ሰላም ውድ የምረሲፒ ቻናል ተከታታዮች፣ እንደምን ከረማችሁ? ዛሬ ይዤ የመጣሁት እዚህ ጋር የምታዩትን በቀይ በበርበሬ የሚሰራ የቅቅል አይነት ይሆናል። በጣም ትወዱታላችሁ። አብራችሁ ቆዩ። ቅቅሉን ለማዘጋጀት እንደምታዩት ብረት ድስት አዘጋጅቻለሁ። ከዛ የከተፍኩትን ሽንኩርት ጨምራለሁ። ያው የሽንኩርት ብዛት፣ የአጥንት፣ የሁሉንም ብዛት እንደየፍላጎታችሁ መጠቀም ትችላላችሁ። ሽንኩርቱን ለአንድ ለሁለት ደቂቃ በራሱ ውሃ ጠበስ ጠበስ ካደረኩት በኋላ ምንድነው ያደረኩት? ዘይት ጨምሬያለሁ። ዘይት አላበዛሁም፣ አነስ አድርጌ ነው የጨመርኩት። ምክንያቱም በኋላ ቅቤም ስለምጨምር ዘይት አነስ አድርጌ ነው የጨመርኩት እና ከዛ በዘይቱ ለአንድ ደቂቃ ለሚሆን ጊዜ ጠበስ ጠበስ አድርገዋለሁ። ከዛ ምንድነው ያደረኩት? ቲማቲም ጨምሬበታለሁ። Fresh ቲማቲም የተከተፈ ሁለት አነስ አነስ ያለ ቲማቲም የጨመርኩት፣ አላበዛሁበትም እና ቲማቲሙን አብስለዋለሁ። ነጭ ሽንኩርት አንድ የሻይ ማንኪያ የሚሆን ነጭ ሽንኩርትና ጅንጅብል የተፈጨ ነው። እና እንደምታዩት ከቲማቲሙ ጋር እያበሰልኩት ነበር ያለሁት። አሁን ቲማቲሙ በስሎልኛል። ውሃ ጠብ አደርግበታለሁ። ምክንያቱም እስካሁን ምንም ውሃ አላደረኩም ነበር። አሁን በርበሬ ልጨምር ስል ውሃ ትንሽ እያደረኩበት እንዳይቃጠልብኝ ብዬ ነው በርበሬው። ከዛ በርበሬ አላበዛም፣ በጣም በትንሹ ነው የምናደርገው። ምክንያቱም በርበሬ ካበዛንበት ልክ እንደ ወጥ ቀይ ወጥ ይሆንብናል። ስለዚህ እዚህ ላይ ጥንቃቄ ማድረግ ይገባናል። በርበሬው ያው አቁላለዋለሁ፣ የበርበሬው ጣዕም ቆንጆ እንዲሆን። እዚህ ጋር እንደምታዩት ያዘጋጀው ስጋ ነው። እኔ የተጠቀምኩት የበሬ ጎድን፣ በስሱ የተቆራረጠ የበሬ ጎድን ነው እና ስጋም አለው፣ ማለት የተወሰነ ስጋ ጎረድ ጎረድ አድርጌ ጨምሬበታለሁ፣ አጥንቱ ብቻ እንዳይሆን ብዬ ማለት ነው። እና እንደምታዩት በመጥበሻው ላይ አድርጌ ጠበስ ጠበስ አደርገዋለሁ ስጋውን። ስጋውን የምጠብሰው ውሃው እስኪወጣልኝ ብቻ ነው። ምክንያቱም ያው አጥቤዋለሁ አይደለ? ስለዚህ ውሃዋ እስክትወጣልኝ ብቻ ነው የውሸት ጠበስ ጠበስ ማድረገው። ከዛ በኋላ ውሃውን አልጨምረውም እዚህ ውስጥ፣ አጥንቱንና ስጋውን ጠበስ ጠበስ ያደረኩትን እጨምራለሁ። ያው በርበሬ በደንብ ተቁላልቶልኛል። በርበሬ በጣም በትንሹ ስለሆነ የተጠቀምኩት ጊዜም አይወስድም። ረጅም ጊዜ የሚወስድ አይደለም ለማቁላላት፣ ቶሎ ቶሎ የሚደርስ ነው። አሁን ምንድን ነው ያደረኩት? ኮረሪማ የተፈጨ ትንሽ አድርጌበታለሁ። ጣዕሙን ቆንጆ ያደርግልናል። ስለዚህ አሁን ምንድነው የማደርገው? ከቁሌቱ ጋር ጣዕሙ እንዲዋሃድ በደንብ አድርጌ እጠብሰዋለሁ። ምንም አይነት ውሃ ሳልጨምር ማለት ነው። እንደዛ ሲሆን በጣም የሚጥም ይሆናል። ስለዚህ እንደዛ እያደረኩት ነው ያለሁት እኔ። እና አሁን የምሰራበት ድስት ደግሞ ያው እንደ ሸክላ ድስት በሉት እና ቅቅል ለመስራት በጣም ነው የሚመቸው፣ አሪፍ ነው። ቅቤ አድርጌበታለሁ አሁን ላይ። አንድ ላይ ከቅቤ ጋር ጥብስ እንዲልም ፈለግኩ። ምክንያቱም ይህም ጣዕሙን በጣም ጥሩ እንዲሆን ያደርግልናል። እና ያው ለረጅም ጊዜ ነው የጠበስኩት። ከ7 እስከ 10 ደቂቃ ይሆናል ብቻ ስጠብሰው አንድ ላይ ከቁሌቱ ጋር። ከዛ ምንድን ነው ያደረግኩት? ውሃ እከልሳለሁ። ይበቃኛል ብዬ የማስበውን ያህል ውሃ ነው የምከልሰው። እንዲበዛበትም አልፈልግም፣ እንዲያንሰውም አልፈልግም። እንደምታዩት እኔ በእንደዚህ አይነት መልኩ ከልሼዋለሁ።
እና እንደዚህ Dutch oven ድስቱ ካላችሁ በሱ ብትጠቀሙ ቅቅል ስትሰሩ በጣም አሪፍ ነው። እና ጨው አድርጌያለሁ። አሁን ምንድነው የማደርገው? ከድንና ያው በደንብ እንዲንተከተክ አደርገዋለሁ። በመሀል አየት አደርገዋለሁ። እንደምታዩት እየተንተከተከ ሲሄድ በደንብ ከላይ ራሱ ቅባቱ ይወጣል። ያው የጨመርነው ቅቤ አለ። እንደገና ደግሞ የተጠቀምኩት ጎድንም ጮማ አለው አልፎ አልፎ። እና አሁን በደንብ ተንተክትኮልኝ በቃ ደርሷል። እና መጨረሻ ላይ ምንድን ያደረኩት ትንሽዬ የመከለሻ ቅመም አድርጌበታለሁ። እና እኔ የቀይ ቅቅል በጣም ነው የምወደው እና ጣዕሙም ይለያል። ያው ለለውጥ ይሆናችኋል፣ ሰርታችሁ ሞክሩት። ምናልባትም በእንደዚህ አይነት መልኩ ሰርታችሁ የማታውቁ ከሆነ ያው መሞከር ትችላላችሁ። ቅቤ ጨምሬያለሁ መጨረሻ ላይ። እና ያው ይሄንን የበርበሬ ጨምራችሁ የሚሰሩትን ቅቅል ያው በርበሬ አታብዙበት። በርበሬ ካበዛችሁት ልክ እንደ ወጥ ነው የሚሆነው። ትንሽ በርበሬ ነው ማድረግ የሚጠበቅባችሁ። በየትኛውም አይነት አጥንት መስራት ትችላላችሁ። በበሬ፣ በበግ፣ በየትኛውም ምንም ችግር የለውም። እና እንደምታዩት በእንደዚህ አይነት መልኩ በአማረ ሁኔታ ደርሶልኛል። በደንብ በቆንጆ ሁኔታ ያዘጋጀሁት ቅቅል ነው። ሽታው ራሱ በጣም ደስ ይላል። እኔ ራሱ እስክቀምሰው ጓጉቻለሁ። ያው እኔ በጣም የምወደው የቅቅል አይነት አሰራር ነው እና ስለተከታተላችሁኝ እጅግ በጣም አመሰግናለሁ። Like ማድረጋችሁን እንዳትረሱ። ዛሬ ደግሞ ለቻናሌ አዲስ የሆናችሁ subscribe በማድረግ የደውል ምልክት በመጫን all የሚለውን በማጥቆር ቤተሰብ እንድትሆኑ እጋብዛለሁ። እንዲሁም ይህ ጊዜ ተከታታዮቼ like፣ share፣ comment እያደረጋችሁ የምታበረታቱኝ ሁሉ እጅግ በጣም አመሰግናለሁ። ሌላ ጊዜ በሌላ ስራ እስከምንገናኝ ድረስ ደህና ሁኑ።